ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸር እግዚአብሔር ይመስገን። ዛሬ አጠር ያለች ቁርስ ላሳያችሁ። እቺ የምታዩት ሊጥ ሁለት ቂጣ ነው የጋገርኩት። አንዷን ላሳያችሁ ብዬ ወደዚህ ብቅ አልኩኝ። በጣም ፈጣንና ደስ የሚል፣ ልጆቹ ድንገት ፒዛ ቢሏችሁ ወዲያውኑ ልታዘጋጁት የምትችሉት ማለት ነው። ጠዋት እኛ አሁን እረፍት ስለሆን ልጆች አርፍደን ተነስተናል እና በፍጥነት ምን ትበላላችሁ ስላቸው ፒዛ አሉኝ። እኔ ደግሞ እንግዲህ አብኩቼ ላለማቆየት ወዲያውኑ ስለረፈደ ስለራባቸው እንዴት አድርጌ አዘጋጅቼ እንደሰው አጣኋቸው። ያው ግማሽ ላይ ነው የገባሁት። እኔ እንግዲህ እቺ ሊጥ ሳቦካት ጨው እና የዳቦ ትንሽዬ ቅመም፣ ትንሽዬ ጨው፣ ትንሽዬ የዳቦ ቅመም ተጠቅሜ አቦካሁት ማለት ነው። ወዲያውኑ ትንሽዬ baking powder ተጠቅሜ ያለው ወዲያውኑ ስለሚጋግረው ማለት ነው። ከዛ direct እንደዚህ አድርጌ እንደምታዩት በማንካ ከፈት ከፈት አደረኩና ወደ መጥበሻዬ አጋገርኩት ማለት ነው። ከዛ ቅቤ ነው የቀባሁት እኔ፣ ቅቤና ይሄ አዋዜ ማለት ነው። ጭቅጭቅ አድርጌዋለሁ። ትንሽ አዋዜ፣ ትንሽ የቲማቲም ድልህ ተጠቅሜ ልክ የፒዛ ሶስ እንደሚሰራው ቅመም ምናምን አያስፈልግም። ያለኝ ድልህ ማለት ነው የተቀመመ ስለሆነ ባለፈው የለቀኩላችሁ ድልህ እሱን ተጠቀምኩኝ። ከዛ ከላዩ ላይ በቅቤ በደንብ አጣፈጥኩትና ከዛ ላዩ ላይ ኬዛ አደረኩኝ። እዛ tuna fish አደረኩ ማለት ነው። እንግዲህ እዚህ ጋር እናንተ የምትፈልጉትን ለፒዛ የሚሆነውን መጠቀም ትችላላችሁ። ይሄ እንግዲህ የቂጣ ፒዛ በ5 ደቂቃ የሚደርስ የቂጣ ፒዛ ነው እና በጣም ነው የገረመኝ ስለጣፈጠኝ አንዱን ሰርቼ ስጨርስ አንዷን በቃ ላሳያቸው እንደ ብዬ አንዷን ላሳያችሁ ገባሁ ማለት ነው። አሁን አንዱን ጋግሬ ጨርሻለሁ። እችኛዋን እንግዲህ ሳዘጋጃት ላሳያችሁ ማለት ነው። እና ከምጣዱ ልክ ከእንትኔ ላይ ሳብ ሳብ አድርጌ ወደዚህ አመጣዋት ማለት ነው። በማንካ ወጋ ወጋ አድርጌ ይሄ ክፍት ብሎ ወዲያውኑ እንዲበስል ውስጡ ደግሞ አየር እንዲያገኝ ያደርገዋል ማለት ነው። ከፈለጋችሁ እንደዚህ ዘግታችሁ እንደ አዲስ ከበሰለ በኋላም እንደገና ቅቤ ስለምናስገባበት ደግሞ በጣም እንዳይከፈትብኝ እንደገና ዘርጋ ዘርጋ ዝግት ዝግት አረኩትና ትንሽ ቃ ሲል ደግሞ መልሼ ጠቀጥቀዋለሁ። እንዲህ አድርጋችሁ ቅቤ ልክ ቅቤ ለማስገባት ነው እንደዚህ የምናደርገው እኛ። እና ፒዛም ነው። እንደገና ደግሞ በውስጡ ይሄ የቂጣ ፍትፍት የሚበላው አይነት ጣዕም አለ አይደለ? እንደዛም አይነት ጣዕምም አለው። እንግዲህ ሳቦካ ሊጧን በጣም ትንሽዬ ጨውና የፍርኖ ዱቄት ጤፍ አድርጌ፣ ትንሽዬ ጤፍና ትንሽ የፍርኖ ዱቄት ናት። ሁለት ቂጣ ነው የጋገርኩት እንደዚህ ማለት ነው። ከዛ እንደዚህ እቃ አድርጌ ከጋገርኩ በኋላ ነው በኋላ ላይ ነው የምቀባና አዛ በኋላ ካስፈለገ oven ውስጥ አስገባዋለሁ፣ ካላስፈለገም በዚሁ ብቻ ፒዛውን ሰራዋለሁ ማለት ነው። ፈጣን ናት፣ የ5 ደቂቃ ናት። እና እንግዲህ ትናንትና ነው የቆረስነው ይሄን። ትናንትና አርፍደን ስለተነሳን ይሄ ቅቤ ነው፣ እስከ ቅመሙ ያለ ቅቤ ነው፣ የመጨረሻ ያለው ቅቤ አለ አይደለ? እሱ ነው። በጣም አሪፍ ቅቤ አንጥሬ ያለው በቀደም ያያችሁኝ። እንግዲህ የታችኛውን እኔ እንደዚህ ለብቻ አስቀምጠውና ለእንደዚህ ነገር እጠቀምበታለሁ ማለት ነው። ይሄ የታችኛው ዝቃጭ ያለውን ቅቤ ማለት ነው። እና ኩልል ያለውን ቅቤ ለብቻ አድርጋለሁ። ዝቅጥ ያለውን ደግሞ ለብቻ አስቀምጥና ለእንደዚህ ነገር ወዲያው ለምጠቀምበት ይሆነኛል ማለት ነው። ከዛ የሶስ ሰርቻለሁ እኔ በድልህ፣ ትናንትና በሰራሁት ድልህ ትንሽዬ ቅቤ ተጠቅሜ ከዛ የቲማቲም ሶስ ተጠቅሜ ሰራሁት ማለት ነው። ከዛ እንዲህ አድርጌ እንግዲህ እዩት oven ላይ አስገባዋለሁ ማለት ነው። የላይኛው ብቻ ትንሽ ከሽ ብሎ እንዲደርቅ ይሄ ኬዘው እንዲይዝል ነው እንጂ ምንም አያስፈልገውም። ከዛ አለቀ። ይኸውላችሁ እንግዲህ የሚያምር ሆኗል ማለት ነው። እኔ ሁለት ነው የሰራሁት እንዲህ አድርጌ በተመሳሳይ መልኩ ማለት ነው። ለልጆች ያው እንሰጣለሁ። በጣም ፈጣን ነው። እንግዲህ በድንገት ፒዛ ካሏችሁ እንደዚህ ሰርታችሁ ስጧቸው። ቱናውን ባይኖር በባዶ በኬዞ ብቻ ይሆናል ማለት ነው። እና ላውካ ምናምን ሳትሉ ወዲያው ሆኑ ልውስ አድርጋችሁ ትንሽ የ baking powder ካረጋችሁበት ጣዕሙ ሁሉ ልዩ ነው የሚሆንላችሁ። ቆንጆ ነው ማለት ነው። ሞክሩት ለማለት ፈልጌ ነው። እና ግማሹን ነው ያሳየዋችሁ እንግዲህ። እና በጣም ፈጣን በጣም ፈጣን ነው ለማለት ነው። ለልጆቻችሁ ይጠቅማቸዋል ብዬ ነው። ሲጥም ደግሞ ቅቤው በጣም በቃ በቃ የኛ ሀገር የድልሁና የቅቤው ጣዕም ልዩ ነው አልኳችሁ። ለየት ያለ ፒዛ ነው።
ለየት ያለ ፒዛ ነው የምትሉት እንግዲህ ባህላዊ ፒዛ ልትሉት ትችላላችሁ። ደህና ሁኑልኝ። እንግዲህ ፈጠን ያለች ፒዛ ላሳያችሁ ብዬ ነው። እንግዲህ ለልጆቻችሁ የሚሆን ያው አርፍዳችሁ ስትነሱ እረፍት ላይ ያላችሁ ሰዎች ወይም ደግሞ ድንገት ከራባቸው ልጆቹ market ላለመሄድ ወይም ሱቅ ላለመሄድ ፈጠን ብላችሁ ለልጆቻችሁ ሰርታችሁ የምትሰጡት ነው ማለት ነው። ኬዘው ካለ፣ ኬዘውን ባይኖር ራሱ በቅቤው ብቻ እንደዚህ ቅብት አድርጋችሁ ጨቅ አድርጋችሁ በጣም አሪፍ ጣዕም ያለው ነው ማለት ነው። በፍትፍትም ይቻላል፣ በዚህ መልኩም ይቻላል ለማለት ነው። እኔ ስለተመቸኝ እንግዲህ ምናልባት ከተመቻችሁ ብዬ ነው ወገኖቼ። Subscribe እያደረጋችሁ አበረታቱኝ። ደህና ሁኑልኝ። Bye bye።